Voice of America.
ከህወሓትና ከኦነግ ጋር ተመሳጥረው አገር ለማፍረስ እየሰሩ ናቸው ያላቸውን የወላይታ ዞን አመራር አባላትን ጨምሮ 26 ግለሰቦችን በቁጥጥር ስር ማዋሉን የደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት አስታውቋል። ይህንን ተከትሎ በዞኑ ዋና ከተማ ሶዶና ቦዲቲ ከተማ ውስጥ ከጸጥታ አስከባሪዎች ጋር በተፈጠረ ግጭት ሕይወት መጥፋቱን እማኞች ነን ያሉ ለቪኦኤ ተናግረዋል። አካባቢውን የመከላከያ ሰራዊት መቆጣጠሩን ነዋሪዎች ገልጠው ወላይታ ሶዶን ከሰባት አካባቢዎች ጋር የሚያገናኙና አገር አቋራጩን መንገድ ጭምር ትናንት ማምሻውን ጀምሮ መዘጋታቸውን ተናግረዋል። የደቡብ ክልል የሰላምና የጸጥታ ቢሮ ኃላፊን አቶ አለማየሁ ባውዲንም ያነጋገረው ዮናታን ዘብዴዎስ ከሐዋሳ ዝርዝሩን ይዟል።
የደቡብ ክልል መንግስት ፖሊስ ኮሚሽንና የክልሉ ሰላምና ጸጥታ ቢሮ ኃላፊዎች ለክልሉ መንግስት ቴሌቪዥን ጣቢያ በሰጡት መግለጫ አገር ለማፍረስ ከሚሰሩ አካላት ጋር ተመሳጥረዋል ያሏቸውን የወላይታ ዞን አመራሮችን ጨምሮ 26 ግለሰቦችን በቁጥጥር ስር ማዋላቸውን ገልጠዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ነብዩ ኢሳያስ ጥፋት ለማድረስ የተዘጋጁ ኃይሎች በቁጥጥር ስር ውለዋል ብለዋል።
በሶዶና በአካባቢው ከፍተኛ የሆነ ጥፋትና እልቂት እንዲከሰት ዝግጅት በማድረግ አጠቃላይ በሀገሪቱ ላይ እንደ ሀገር የሀገሪቱን ለውጥ ወደኋላ ለመመለስ ሌትና ሌት ተቀን ከሚሰሩ ጸረ ሰላም ኃይሎች ጋር በመቀናጀት ዝግጅት በማድረግ ኃይላቸውን በማስተባበር ህገወጥ ቡድን በማደራጀት በአካባቢው ላይ ከፍተኛ ጉዳት ለማድረስ ህዝብ እርስ በርስ እንዲጋጭ አካባቢው የግጭት ቀጠና እንዲሆን ሲንቀሳቀሱ የነበሩ ኃይላት ናቸው ዛሬ በቁጥጥር ስር የዋሉት። እነዚህን በቁጥጥር ስር ለማዋል ከብሔራዊ መረጃና ደህንነት ያገኘነው መረጃን እንደ ግብዓት ተጠቅመናል። አጠቃላይ በክልላችን የሚገኘው የኮማንድ ፖስት ኃይል ወይም ደግሞ የመከላከያ ኃይል በቂ ትብብርና ድጋፍ አድርጓል።
የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ ህዝብና መንግስትን የሚያጋጩ ድርጊት በተደጋጋሚ ጊዜ በመፈጸማቸውና ምክር ተሰጥቷቸውን ባለመስማታቸው እርምጃ እንደተወሰደባቸው ተናግሯል።
ሀገር ለማፍረስ ህዝብን እርስ በርስ ለማጋጨት በእያንዳንዱ ቀጠና ህዝቡ ተረጋግቶ እንዳይቀመጥ በዞኑ ውስጥ የተለያዩ ሙከራዎችን የሚያደርጉ ጸረ ሰላም ኃይሎች ጋር በተደጋጋሚ ተቀናጅቶ የመስራት ሁኔታ ይታያል። በሀገር ደረጃ እንደምናውቀው ከቅርብ ጊዜ ጀምሮ ከፍተኛ የሆነ የተደራጀ ሀገር የማፍረስ እንቅስቃሴ የሚያደርጉ በፓርቲ ደረጃም አሉ፣ በግለሰብ ደረጃም የሚንቀሳቀሱ ኃይሎች አሉ። በተለይ ህወሓትና ሸኔ ኦነግ የሚያደርጉት እንቅስቃሴ በሀገር ደረጃ በህዝቡ የመጣውን ለውጥ ለመቀልበስ የተደራጀ ሀብት ጭምር መድቦ የሚደረገውን እንቅስቃሴ ቀጥታ ተሳታፊ በመሆን ከነዚህ አካላት ጋር ተቀናጅቶ ሲሰሩ ቆይተዋል። ከዚህ ድርጊታቸው እንዲታረሙ በዝርዝር ተገምግሞ ፖለቲካዊ እርምትም ጭምር ተወስዶ ማረም ባለመቻሉ ምክንያት ይሄ እርምጃ ተወስዷል።
ይህንን ተከትሎ በዞኑ ዋና ከተማ ሶዶና ቦዲቲ ከተማ በጸጥታ ኃይልና በወጣቶች መካከል ግጭት ተፈጥሮ 10 የሚደርሱ ሰዎች እንደተገደሉ የዓይን እማኝ አቶ ቃል ኪዳን አየለ ለቪኦኤ ተናግሯል።
ከጠዋቱ ወደ 4 ሰዓት 5 ሰዓት አካባቢ በመከላከያ ሰራዊት አማካኝነት በሁለት ወጣቶች ላይ ጥይት ተተኮሰ በቦዲቲ ከተማ ላይ። ትናንትና ሶዶ ላይ በተመሳሳይ ሰው ሞቶ ነበረ። ዛሬ ሰው በጠዋቱ ተመቷል። በድጋሚ ደግሞ ወደ ከሰዓት አካባቢ 7 ሰዓት አካባቢ እንዲሁ ሁለት ወጣቶች ተመቶ ሞቷል። አጠቃላይ ቦዲቲ ላይ ወደ 4 ሰው ነው የሞተው። ሶዶ ከተማ ላይም እንደዚህ አሁን እየሰማን እንዳለ ነው 5 ሰው አካባቢ ሞቷል። ጠቅላላ ወደ 11 ሰው የሚጠጋ ሰው ነው የሞተው። ከዚህ በተጨማሪ በርካታ ሰዎች ቆስሏል። ወጣቶች ያው ድምጻቸውን ለማሰማት ነው የወጡት። መሪዎቻችን ይፈቱ የሚል ጥያቄ ነው። ከዛ በተጨማሪ መሪዎችም ሆኑ የወጣት አመራሮችም ወጣቶችን ወይም የለጋን እንቅስቃሴ እየመሩ ያሉ ሰዎች የሀገር ሽማግሌዎች ስብሰባ ላይ ባሉበት ቦታ መታሰራቸው አግባብ አይደለም።
በቦዲቲ ከተማ ባለው የመንግስት ሆስፒታል በኃላፊነት ላይ የሚገኙ የሆስፒታሉ ባልደረባ ወደ ሆስፒታሉ መጥቶ የሞተ ሰው አለመኖሩን አረጋግጧል።
እኛ ጋር ለጊዜው የሞተ ሰው የለም። በትክክል ካወራው ምናልባት ሌላ ነገር check አላደረኩም። አሁን እዛ እዚህ ያሉ ሰዎች refer ተደርጓል። በጣም critical ማለት ጥብቅ ጥንቃቄ ውስጥ የነበረ አንድ አለና እሱንም ልከናል። አሁን በዚህ ሰዓት ላይ ችግር የለም። እኛ ጋር በዚህ በሆስፒታል ላይ ግን ውጭ ያሉ ነገሮችን እኛ ሆስፒታል ሰራተኛ ስለሆንን ወጣም አላለንም።
ቆስሎ እናንተ ጋር የመጡ ሰዎች ስንት ናቸው በቁጥር?
አራት፣ በትክክል አራት።
በምንድን ነው የቆሰሉት?
በጥይት ነው።
የዞኑ አመራሮች ከክልል ጥያቄ ጋር በተያያዘ ከፌዴራልና ከደቡብ ክልል መንግስት ጋር ቅራኔ ውስጥ ገብተው ነበር የሚሉት የከተማው ነዋሪዎች ከነበሩበት የስብሰባ አዳራሽ የዞን አመራሮች ወስዶ ማሰር የህዝብን ጥያቄ ለማፈን የሚደረግ ጥረት ነው በማለት ተችተዋል።
ከተማ መንግስትም ዞኑ አመራሮችም ባልተዘጋጁበት ሁኔታ መጥተው ተቆጣጥረዋል። ያ ደግሞ ትንሽ ቁጣ ቀስቅሷል በማህበረሰቡ ዘንድ።
የሶዶ ከተማ ነዋሪ አቶ አስራት ቶማ በበኩላቸው የመከላከያ ሰራዊት ከተማዋን መቆጣጠሩን ገልጠው ወላይታ ሶዶን ከተለያዩ ሰባት አካባቢዎች ጋር የሚያገናኝና አገር አቋራጭ መንገድ ጭምር ትናንት ማምሻውን ጀምሮ ተዘግቷል ብለዋል።
ልጅ ነው ያለው ከተማው። ህዝቡም ተቃውሞ ያሰማ አመራሮቹ ስለታሰሩ ይፈቱ የሚል ነገር እያቀረበ ነው። መንገድ መዝጋት ከነሱ ጋር ከፖሊስ ጋር ትንሽ ግጭት እንዳለ ይፈጠራል። ተኩስ ምናምን አልፎ አልፎ ይተኮሳል። ሰው ወደ ቤት ገብቶ ነው ያለው። እንቅስቃሴ የለም፣ ዜሮ ላይ ነው።
የከተማዋ ነዋሪዎች በተፈጠረው ግጭት የሞቱ ሰዎችን ቁጥር ከ10 ቢያስበልጡም የደቡብ ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ አካባቢውን ሲያረጋጉ በነበሩ ጸጥታ ኃይሎች ላይ የኃይል እርምጃ ለመውሰድ የሞከሩ ሶስት ግለሰቦች በተኮሰባቸው ጥይት መሞታቸውን በስልክ ለቪኦኤ አስታውቀዋል።
የአካባቢውን ደህንነት እያስጠበቁ ያሉ አካላት ላይ ድንጋይ በመወርወር፣ መንገድ በመዝጋት፣ ሰዎች እንዳይንቀሳቀሱ በመከልከል የሚንቀሳቀሱ የተወሰኑ የተደራጁ አካላት አሉ። እነዚህ አካላት ዛሬ ወደ 4 ሰዓት አካባቢ ቦዲቲ ላይ ከመንግስት ሰራዊት ትጥቅ ለመንጠቅ ሙከራ በሚያደርጉት ሂደት ውስጥ ለመከላከል በተኮሰ ጥይት ከ3 እስከ 4 ሰው ተጎድተዋል የሚል መረጃ አለ።
ተጎድቷል ማለት ህይወታቸው አልፏል ማለት ነው።
ህይወታቸው አልፏል።
የህዝብ ጥያቄ ለማፈን የሚደረግ ጥረት ነው ተብሎ በመንግስት ላይ ለሚቀርበው ክስም የለም፣ የህዝብን ፍላጎት ጠልፎ ቀጠናውን ለማወክና ሰላም ለመንሳት የሚፈልጉ አካላትን ሴራ ለማክሸፍ የተወሰደ እርምጃ ነው ብሏል።
ለዘመናት የቆየ ጥያቄ አለ። በወላይታ ህዝብ ጋር ብቻ ሳይሆን በክልል ውስጥ የሁሉም ህዝቦች ጋር እነዚህ ጥያቄዎች ለረጅም ጊዜ የተወዛዘፉ ከለውጡ በፊትም ታፍነው የቆዩ ከመሆናቸው ጋር ተያይዞ በተረጋጋ መንገድ እንፍታ ተብሎ መንግስት ኃላፊነት ወስዶ በየደረጃ ያለውን አመራር ተወያይቶ አቋምም ወስዶ መመለስ በተጀመረበት ወቅት የህዝብ ጥያቄ ማፈን ነው የሚባለው ትክክል አይደለም። አሁን የደረሰበት ደረጃ ላይ ጉዳዩ ብሔረሰቦች በየራሳቸው ምክር ቤት ጠይቀው ወደ ፌዴሬሽን ምክር ቤት ደርሷል። የፌዴሬሽን ምክር ቤትም ጉዳዮቹ ውስብስብ ስለሆኑ በተረጋጋ መንገድ ከአመራሩ ጋርም ከህዝብ ጋርም ከህዝብ ተወካዮች ጋርም ህጋዊ ከሆነ ተቋም ጋር ውይይት አድርጎ ጉዳዩን ለመፍታት የተሟላ ኃላፊነት በተወሰደበት እና አንዳንዱን ደግሞ መመለስን በጀመረበት ወቅት ህገ መንግስት በመናድ ህገወጥ በሆነ መንገድ ህግ አፍርሰን የህዝብ ጥያቄ እናስመልሳለን የሚል የግል ፍላጎት ያለው ቡድን የህዝብን ጥያቄ ጠልፎ እየሄደ ስለሆነ ነው እርምጃ እየተወሰደ ያለው።
ዞኑ በክልል ለመደራጀት ያቀረበው ጥያቄ በደቡብ ክልል ምክር ቤት ተገቢ ምላሽ በተገቢ ሰዓት አልተሰጠውም በሚል ተቃውሞ ከ6 ወራት በፊት ከክልሉ ምክር ቤት 38 የወላይታ ህዝብ ተወካዮች ራሳቸውን ማግለላቸው የሚታወስ ሲሆን ሰሞኑን በተካሄደው አምስተኛ ዙር አምስተኛ ዓመት ስራ ዘመን 11ኛ መደበኛ ጉባኤ አልተሳተፉም። ለአሜሪካ ድምጽ ራዲዮ ዮናታን ዘብዴዎስ ሐዋሳም።